ዘመዶቼ፣ እንግዲህ ቅድም ያመጣሁት ካርቱሽ አልገጥምም ብሎኝ እችን ካርቱሽ ደግሞ ፈልጌ አምጥቻለሁ። ካርቱሹ የታችኛዎች ላሉት የኔ አይደለም ካርቱሹ፣ እና የኔ ካርቱሽ የሆነ ቆራርጠው እየተገለገሉበት ነው። መልሼ ወስጄው ነበር አናዶኝ፣ ካርቱሽ ቤዛ በይው ብዬ ደውዬ ለመዳም ነግሬ ለባሏ ነግረው፣ አሁን ደግሞ ሳየው ባስጠላኝ፣ ደግሞ እንቅልፍ ነሳኝ እኮ። እና አሁን ውሃ ሳለች አሮጊቷን ቤት የለችም። ውሃ አላባክንም፣ ቀስ አድርጌ አጥባለሁ ብዬ ተነስቼ መጥቼ ደግሞ ካርቱሹ አልገጥም አለ፣ ያናደደኝ፣ መለስኩት ወደ ቦታው ማለት ነው። አሁን ደግሞ መልሼ ይዤው ልመጣ ነው። ተከታተሉ። አምላኬ ትዕግስቱን ስጠኝ። ወይ የመዳም ቅመም ስቃዩ! እውነት የመዳም ቅመም በጣም ስቃይ አላት። እንደ የመዳም ቅመም የሚሳደብ ሰው ግን አእምሮ አይሰራም። ስንት እንለፋለን፣ ስንት እንሰቃያለን። ካርቱሹ ጀምሮ አፉ የማይናገረው ይፈትነናል። አሁን ምን ችግር አለው እርክብ ቢልና ብሰራበት ጊዜን ከሚያቃጥል? የበዓል ስራ ያንደፋደፈን ነው። በነገራችን ላይ ከኦርቶዶክስ እምነት ተከታዮች ቤት ከሆናችሁ አሁን የበዓል ስራ ድፍት ነው የሚያደርገው፣ ልክ እንደ ረመዳን ማለት ነው። እና አሁን እኔ ዛሬ መዳም ቤት ስለሌለች፣ ልጆችም ህጻኖችም ስለሌሉ በተስፋ ስራዬን እየሰራው ነበር። ካርቱሹ ደግሞ ለግሞ እምቢ አለኝ፣ አልገጥምም ብሎ ማለት ነው። ወይ ፈተና! አስተዋል ስጠኝ። እንደ ደግሞ ነው ያጮሃል፣ አልመጣሁብህ። የጎረቤት ውሻ ነው የሚጮህ። አምላኬ ሆይ፣ እስቲ ተመልከቱት ይህን ቤት እንደዚህ ነው። ውሃ መጥፋት በጣም ከባድ ነው። እንደው ዘመዶች፣ ለድሃም ለሀብታሙም ሳያዳላ መድኃኒዓለም ክርስቶስ የሰጠን ውሃ በሀብቶች ገብቶ ስልጣን ባላቸው ሆኖ ሲፈልጉ ማውራት ይቆርጣሉ፣ ሲፈልጉ ውሃ ይቆርጣሉ። ውሃ ጠፍታ ነበር የሰነበተችው 3 ቀን። እዚህ 3 ቀን ደግሞ እዩ እንግዲህ ደጀ ምን እንደመሰለ፣ እንቅልፍ እንቅልፍ ነሳኝ። በዛ ላይ ደግሞ ውሃ መጣለች፣ ግን ደግሞ ካርቱሹ እኔም ጠቀመው ውሃ ማስሮ ተበላሸና እሱ እስኪሰራልኝ ነበረ። ከዛ ደግሞ የሱዳን ሀገር ቱራ አቧራ እንደምታውቁት በስመ አብ። አሁን ቤት ነው ትላላችሁ። ቆይ በኋላ ጣጥቤ አሳያችኋለሁ። እች መኪናዋ አትወጣም። ያው ስሯን እየተንበረከኩ ነው ማጠዳት ማጥበው ማለት ነው። ሲጀመር የመኪና ማቆሚያ ናት ደጇ ማለት ነው። እኔ ፎቅ ነው ያለሁት፣ መኪና ስለሚቆምበት ነው እንጂ የኔ አይደለም ይሄ ሁሉ ነገር ማለት ነው። እቃዎቹ በሙሉ የኛ አይደሉም። ይሄ ባቡሩ ብቻ ነው የኛ እንጂ ይሄ እቃ ሁሉ የኛ አይደለም። እና መኪናው የኔ ሰውዬ ስለሆነ ነው እኔ ማጥበው ነው የምላችሁ። እና እሺ ካርቱሹን እንሞክረው፣ ይሰራል አይሰራም? መድኃኔዓለም እስኪ እዚህ ጋር ነው እንግዲህ ማጋጥመው ማለት ነው። እዚህ ጋራ እስቲ እንየው። ተናድጄ የእግሬ ጅማት ሁላ ነው የተገተረው። እውነት ወይን ኳርቱሽ እኮ ወስጄ በነበረ ቦታ አድርጌ እንደገና ደግሞ ሌላ ብልሃት ይዤ መጥቼ ነው እንደዚህ ያደረጉት ነው። እስከዛ መልካም ቆይታ። ኋላ ደግሞ ይሄ ደጅ እንዴት እንደነበር ኋላ እንዴት እንደሆነ አሳያችኋለሁ ማለት ነው። በያላችሁበት ኢትዮጵያውያን በሙሉ ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ጠዋት ከመኝታችሁ ስትነሱ እግዚአብሔርን አመስግናችሁ ትዕግስቱን ስጠኝ ብላችሁ ኃይልን ስጠኝ ካላችሁ ሁሉም ነገር ይሰራል ማለት ነው። እና አሁን ይሄን ላጥበው ነው ልተወው ነው እያልኩ ነበር። ሲቆሽሽ በጣም የሚያስጠላ፣ ስራ ለመስራት ራሱ አይምሯችሁ እንትን ይላል። ግን ይቻላል ብላችሁ ከጀመራችሁት ሁሉም ነገር ይቻላል። ገብቷችኋል? እና አገሪቱም ያው ድህነቱም አቧራውም ይዞ ዝም ብሎ እያሰቃያት ነው። እግዚአብሔር ምሕረት ያወርድልን። መልካም ጊዜ ይሁንላችሁ። እንግዲህ አሁን ወደ ካርቱሽ መግጠሙ እንገባለን ማለት ነው። Bye bye።